እርግብ አሁን ጭንቀት ውስጥ ገብታለች። መስቀሉንና ፎቶውን የት እንዳደረገችው የቁም ሳጥኑን ልብስ አውጥታ ብትፈልግም ልታገኘው አልቻለችም። የት አድርገውት ነው? ምን ውስጥ ገባ? ማን ወሰደው? እያለች እያለቃቀሰች ነው ያለችው። ብትፈልገውም አላገኘችውም። የቀራት ነገር የለም። ከዛ class ውስጥ የነበረው ቁም ሳጥን ከላይ እስከታች ግልብጥብጡን አውጥተዋለች። ነገር ግን ምንም አላገኘችም። ካስታወሳችሁ ከዚህ በፊት ምናሴ መስቀሉን አግኝቶት ነበር። ምናሴ መስቀሉን አግኝቶ ወስዶታል። መጨረሻ ላይ ደግሞ ድጋሜ ከዛ class ሲፈልጉ ወይዘሮ ሜላት በጮኸችባቸው ጊዜ ፎቶውን አግኝተውት ነበር። ስለዚህ ያን ፎቶም ተነስቷል፣ የለም። አሁን እርግብ ትልቅ የችግር ውስጥ ገብታለች። በሌላ በኩል ማርቆስ ወይዘሮ ሜላትን አግኝቶ በጣም ብዙ የምነግርሽ ነገር አለኝ፣ ከባህር ዳር ነው የመጣሁት ብሏታል። ወይዘሮ ሜላትም እንዴ ቆይ ልጄን አውቀህ እንዴት እኔን አታቀኝም እያለችው ነው። ወይዘሮ ሜላት እንግዲህ እሷም ከእውነታው እየደረሰችበት ይመስላል። ማርቆስ እኔ አንቺን አላቅሽም፣ እሷን የማውቃት ከባህር ዳር ነው፣ ከባህር ዳርም የመጣሁት እሷን ብዬ ነው፣ እናም ብዙ ነገር የምነግርሻለ እያላት ነው። በሌላ በኩል እርግብ ከተምቹ ጋር አምሽታ ስትመጣ ወይዘሮ ሜላት እየጠበቀቻት ነበር። ስትመጣ ምንም መናገር አልቻለችም። ወይዘሮ ሜላት አንድ ነገር በጠየቀቻት ቁጥር እርግብ ያንኑ የጠየቀቻትን ጥያቄ ነበር የምትመልስላት። ወይዘሮ ሜላት ምንም ነገር ማለት አልቻለችም። በቃ ሂጂ ነገ እናወራበታለን ብላታለች። አንድ ስትጠይቃት ያንን ነው የምትመልስላት፣ ሁለትም ብትጠይቃት ያንኑ እሷ የጠየቀቻትን ጥያቄ ነው የምትመልሰው። ስለዚህ ወይዘሮ ሜላት የተረዳችው ከእሷ ጋር ምንም ብታወራ በዛን ሰዓት መግባባት እንደማትችል ነበር። ተኝና ነገ እናወራለን ብላታለች። እርግብ አሁን ያለችበት ሁኔታ በጣም ከባድ ነው። ሀኒቾ እግዚአብሔር ይመስገን አሁን እየተሻሻለችና ወይዘሮ ሜላትም ጥሩ ፊት እያሳየቻት ነው ያለችው። ተምቹ በእርግብ ፍቅር እብድ ብሎ ወድቋል። አሴር ደግሞ ሀኒቾን በጣም እንደሚወዳትና እንደሚያፈቅራት ነው። ሀኒቾ ተምቹን ጠርታ እባክህና ቶሎ ብላ ለማማከር ፈልጋለች። የምታማክረውም ደግሞ አሴር እኔ ስለ ወንድ ሳወራ በጣም ይቀናል፣ ግን ምን ሆኖ ነው እስከ ዛሬ ድረስ የቀልዱን ነበር የሚመስለኝ፣ አሁን ግን ቀልዱን አይደለም። እባክህን ተምቹ የምታውቀው ነገር ካለ ንገረኝ ስትለው ተምቹም ኧረ በፍጹም የማውቀው ነገር የለም፣ ምን እየቀለደ ይሆናል ሲላት፣ አይ በፍጹም እየቀለደ አይመስለኝም፣ ይልቁንስ እባክህን ንገረኝ ብትለውም ተምቹ ኧረ ሴትዮ ተይኝ በቃ ራሱን ጠይቂው እኔ የማውቀው ነገር የለም ብሎ እምቢ ብሏታል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። ቻናሉን ደግሞ አዲስ ከሆናችሁ like እና subscribe እያደረጋችሁ አበረታቱን። ነባር ውድና የተከበራችሁ ቤተሰቦቼ ይህ ቪዲዮ የሚደርሳችሁ ሁላችሁም ቪዲዮውን ስትጀምሩ like በማድረግ እንድትጀምሩልኝ እስከ መጨረሻ በመከታተል ደግሞ እንድታበረታቱኝ በአክብሮትና በትህትና ጠይቃለሁ። በተለይ like ማድረጋችሁን እንዳትረሱ። አመሰግናለሁ። አሁን እርግብ በጣም ተጨንቃለች። ከምኝታ ክፍላቸው ያለውን ቁም ሳጥን ብርብር አድርጋ እንዳለ ልብስ የተባለ የለ ከላይ እስከታች አውጥታለች። አውጥታ የምትፈልገውን መረጃ ብትፈልግም ልታገኘው አልቻለችም። አብዳለች። በቃ ምን ማድረግ እንዳለባት ግራ ተጋብታለች። የጠፋት መረጃ ደግሞ መስቀሉና ፎቶ ነው። So እሱን ደግሞ ምናሴና ሰላም እየወስደውታል። ስለዚህ ምንም አማራጭ የላትም ካሁን በኋላ። ወይዘሮ ሜላት ወደ እውነታው እየደረሰችበት ነው፣ ተቃርባለች። ሰራተኛዋ ድንብላል ከአንድም ሁለት ጊዜ ወይዘሮ ባዩሽን የሚያመላክት ነገር ለመናገር ሞክራ ነገር ግን አልተሳካላትም። በሌላ በኩል ማርቆስ ለወይዘሮ ሜላት ብዙ የምነግርሽ ነገር አለ፣ ከባህር ዳር ነው የመጣሁት፣ እርግብን አውቃታለሁ፣ እሷን ብዬ ነው የመጣሁት ብሎ ነግሯታል። አስባችሁታል? አሁን ችግር ውስጥ ገብታለች። እርግብ ከተምቹ ጋር አምሽታ ስትመጣ ወይዘሮ ሜላት እየጠበቀቻት ስለነበረ ስትመጣ ጥንቢራዋ ወጥቶ ስለነበረ ወይዘሮ ሜላትን ማናገር አልቻለችም። በሌላ በኩል ተምቹ እርግብን በጣም ወዷታል፣ አፍቅሯታል። ለሀኒቾም እንደወደዳትና እንዳፈቅራት እየነገራት ነበር። ከእሷ ጋር ቆይቶ ሲለያት እንኳን እንዴት እንደምትናፍቀው ነው ሲናገር የነበረው። ተምቹ ከእርግብ ጋር ቆይቶ አሴር ጋር ነበር የተገናኘው። እናም ስለ እርግብ ነው ሲያወራው የነበረው። በጣም እንደሚወዳት እንደሚያፈቅራት፣ ቆንጆ ራት እንደበሉ ነገር ግን እርግብ አብረን እንደር ብለው ነበር። በነገራችን ላይ ከሱ ጋር ለማደር ወስና ነበር። ነገር ግን ተምቹ እሺ አላላትም። በፍጹም እኔ ማደር አልፈልግም፣ መሸኘትም አልፈልግም ብሏታል። ቀረቤታው እንደሚወዳትና እንደሚያፈቅራት ነው። ግን አንድ ሰው የሚወደውንና የሚያፈቅረውን ሰው ሸኘኝ ስትለው አልሸኝሽም እፈራለሁ ነው ያለው። አንድ ማለት አንድ ወንድ ልጅ የሚያፈቅራትን ፍቅረኛውን አስባችሁታል? እኔ እፈራለሁ አልሸኝሽም፣ ማን ይሸኘኛል የሚል አለ። እንዲሁ ፈሪ እንኳን ቢሆን ከፍቅረኛው ወይም ደግሞ ከሚስቱ ፊት ለፊት ጠንካራ ነው የሚሆነው፣ ወይም ደግሞ ጀግና ጀግና ነው የሚያጫውታቸው ወንዶችዬ። ለማንኛውም እሱ አሁን በጣም ፈሪ እንደሆነ ምናምን ነው ሲነግራት የነበረው። በዛ ላይ ደግሞ መጠጥ ጠጥቼ ትንሽዬ እንኳን አልቆይም ቶሎ ቶሎ ሽንት ሽንት ይለኛል ነው ሲላት የነበረው ሰው እዛ ላይ እንዳዩት ከሆነ ሌላ ቦታ ላይ እንደሚወዳትና እንደሚያፈቅራት ነው። ግን እዛ ቦታ ላይ በተለይ በትናንትናው እራት ላይ አብረው እየበሉ አብረው እየጠጡ ቆይተው ከዛ ሽንት ሽንት ይለኛል፣ ትንሽ መጠጥ ከጠጣው መቆጣጠር አልችልም ምናምን እያለ ብቻ ስለ ራሱ ዝቅ አድርጎ ነው ሲያወራት የነበረው። ሸኘኝም ብትለውም እምቢ ብሏታል። እንደውም ፈልጋ የነበረው እርግብ ከሱ ጋር አብራን ለማደር ነበር። እንኳን አሳብረው ልታደርና ጭራሹንም እሱ በፍጹም መሸኘት እንኳን አልቻለም። ከሱ ጋር ተናዳ ነው እንደውም ምንም ነገር አልፈልግም ብላ ተናዳ ወደ ቤት ስትመጣ ወይዘሮ ሜላት ሶፋ ላይ ተኝታ እየጠበቀቻት የነበረው ልክ ስገባ ከቤት በሩን ከፍታ ወይዘሮ ሜላት ፊት ለፊት ሶፋ ላይ ተኝታ ስታያት ቀስ ብላ ገብታ ጫማዋን አውልቃ ልትራመድ ስትል ወይዘሮ ሜላት የምትጠብቀውን ታውቃለችና እንዴ ልጅ እስካሁን የት ቆይተሽ ነው መጣሽ እንደ ስትላት ባለችበት ድርቅ ብላ ነበር የቀረችው እርግብ። ለማንኛውም በዛን ሰዓት ያው ሰክራም ስለነበረ መጠጥም ጠጥተዋል ምናምን አምሽታም ስለነበረ ብቻ መናገር አልፈለገችም። ከዛ በማግስቱ ድንብላል ልትቀሰቅሳት ሄዳለች። ከዛ ተዘረራ ነው የተኛችው። ጉድ! እችማ እንደው እንዴት ብላ ነው የተኛችው? አለም በቃኝ ብላለች እኮ በጣም ነው የሚገርመው። ማን ነበረ ስሟ? ጃርት ነው ስሟ? አይ ጃርት እንኳን አይደለችም። ቆይ ማን ነበረ ስሟ እያለች ድንብላል መጨረሻ ላይ ስሟ ትዝ ብሏት ከቀሰቀሰቻት በኋላ ትጮህባታለች። እንዴት አደርሽ ብላ ብትላትም ድንብላል እርግብ ግን ምንም ልትመልስላት አልቻለችም ጥሩ ነገር። ከዛም ወይዘሮ ሜላት እንደምትፈልጋት ስትነግራት ማናት እትዬ ደግሞ ወደዛ ዘወር በይልኝ ብላ ታመናጭቃታለች። እሺ አልመጣም ብላለች ልበላት ስትላት ባክሽ ወደዛ ደግሞ ሄደሽ እንዳቀባዥሪ መጣው ብላ ትሸኛታለች። እነሱ ቁርስ እየጠበቋት ስለነበረ እሷ ተኝታ አርፍዳለች። ኡፍ ከዚህ ቤት አያክስቴ የስራሽን ይስጥሽ፣ በቃ መተኛት አይቻልም ማለት ነው እያለች እየተበሳጨች ተነስታ ሳሎን ጋር ሄዳለች። ሁላችሁ ማለት ምናሴ እና አቶ መስፍን ቁርስ በልተው ወጥተው ስለነበረ ወይዘሮ ሜላት ናት እየጠበቀቻት የነበረው። እማዬ ደህና አደርሽ? አዳርሽ እንዴት ነበር? አዳር አሪፍ ነው። አንቺስ እንዴት አደርሽ? ደህና ነኝ እማዬ፣ ቁርስ ላቅርብልሽ ሂጂና እጅሽን ታጠቢ ብላታለች ወይዘሮ ሜላት። ወይዘሮ ሜላትም ሄዳ ቁርስ አምጥታላታለች። እሷም ተጣጥባ ሶፋ ላይ ቁጭ ብላ እማዬ አንቺ አትበይም? አይ እኔማ ከእነሱ ጋር በልቻለሁኝ አንቺ ብይ ትላታለች። እሺ በቃ እማዬ በጣም ርቦኝ ነበር አመሰግናለሁኝ ብላ ወይዘሮ ሜላትን ላጉርሴ ስትላት ወይዘሮ ሜላት አይ አንቺ ብይ አልፈልግም ብትላትም አይ አንድማ መጉረስ አለብሽ ብላ አንድ ታጎርሳታለች። ማታ ከአንቺ ጋር እንደዛ እንትን ብለሽ ስለነበረ ማውራት አልፈለግኩም፣ አሁን ግን ትናንትና ማታ የት አምሽተሽ ነው ብላ ስትጠይቃት ወይዘሮ ሜላት እርግብን እማዬ ማታ ያመሸሁት ያው ብቻዬን ነው ያመሸሁት ከማንም ጋር አላመሸሁም። ማለት እንዴት ነው ብቻሽን ያመሸሽው? አዎ እማዬ ቤት መምጣት ፈራውና በቃ ብቻዬን አመሸሁኝ። ምን ሆነሽ ነው የምትፈሪው? ያው ስገባ ወንድሜና እህቴም ጥሩ ፊት ስለማይሰጡኝ አንቺም ደግሞ በሀና ምክንያት ተናግረሽኝ ስለነበረ በዛ ምክንያት ብቻዬን አመሸሁኝ ስትላት፣ እንዴ ደግሞ እኔ ምን ተናግሬሻለሁ? የሚያስቀይም ነገር ተናግሬሻለሁ እንዴ? አይ እማዬ በሀና ምክንያት እኮ ተናግረሻል እና በዛውም በቃ ደበረኝና ብቻዬን አመሸሁ ስትላት ወይዘሮ ሜላት አሁንም መለስ ብላ ወይኔ ልጄ አስቀየምኩሽ አይደለ? እኔ እኮ የሚያስቀይም ነገር አልመሰለኝም ነበረ። እባክሽን ይቅርታ አድርግልኝ በቃ እኔ ካሁን በኋላ አላስቀይምሽም ምናምን ብላ አሁንም ተሸውዳለች ወይዘሮ ሜላት። እውነት ግን እየተሸወደች ነው ወይስ አውቃ እያለፈቻት ነው? ነገሩ ግራ የሚያጋባ ነው። ምክንያቱም ሁሉም መረጃ እርግብ ስህተተኛ እንደሆነችና ሀና ትክክለኛ ልጃቸው እንደሆነች አብጠርጥሮ እየወጣ ነው ነገሩ። ወይዘሮ ሜላት እውነታውን መድረሷ ወይም ከእውነታው ልደርስበት ትንጥዬ ነገር ነው የቀራት። ለማንኛውም አሁን ሁሉንም ነገር በትዕግስት እያሳለፈቻት ነው። ዝም ብላ እያሳለፈቻትና እየተቀበለቻት ነው ያለችው። በሌላ በኩል አሴር ከአቶ ኖላዊ ቤትና ሀኒቾ ጋር ሂዶ ነበር። እናም ስለ ፍቅር ቢጤ ምናምን እያወሩ ነው።
ተምቹ አሁን አለቃውን ለመጥበስ ወይም ደግሞ አለቃውን ለማብሰል ኮሽ ኮሽ ማለት ተፍ ተፍ እያለ እንደሆነ እያወሩ ነበር። እና አለቃውን ጠበሳት ማለት ነው፣ ወደዳት ማለት ነው እያለች ሀኒቾም ስትላቸው፣ አዎ ስራ ለመስራት ነበር የሄደው ነገር ግን እያበሰለ ነው እያሉ ነው የሚያወሩት። ከዛም ቆይ አንቺ ፍቅር ይዞሻል፣ ተምቹ ግን ፍቅር የያዘው አይመስልም ብላ ስትል ሀኒቾ፣ አሴርም ቆይ አንቺ ስለ ፍቅር ታውቂያለሽ? ፍቅር ይዞሽ ያውቃል ሲላት፣ ኧረ በፍጹም እኔ ፍቅር ይዞኝ አያውቅም ስትል፣ አቶ ኖላዊም የእኔ ልጅማ እንደዚህ አይነት ነገር ብልግና አይነካካትም ሲሉ፣ እንዴ ቆይ father ፍቅር የያዘው ሰው ባለጌ ነው ማለት ነው እንደ ሲል አሴር አይ እንደዛ ሳይሆን ብቻ ግን እኔ ፍቅር የሚባል ነገር ደርሶኝ ወይም ነክቶኝ አያውቅም ስትል፣ እና እኔ ባለጌ ነው ማለት ነው፣ ማለት ፍቅር የያዘው ሰው ባለጌ ነው ማለት ነው እያለ እየተንተባተበ አሴር ወጥቶ ይሄዳል። ሀንቾ እና አቶ ኖላዊም እየሳቁ ነው። ወይ ጉድ ተጫወትንበት እያሉ። እና ያንን ነገር ስላየች ስለሌላ ሰው ወንድ ስታወራም ወይም ስለሌላ ወንድ ስታወራ ስለማይፈልግ አሴር ተምቹን ጠርተዋለች። ተምቹን ጠርታ፣ አቤት ተምቹ ማርያምን ፈታ ያለ ልጅ እኮ ነው ደስ ሲል። ከዛ ተምቹ እየጨፈረ ምናምን ትንሽ ሀኒቾን ካስደሰታት በኋላ እባክህን እኔ ስለ እሱ ነው መጀመሪያ። ሀኒቾ ግን ምን ነው እኔ ላይ ስልክ ማጮህ አብዝተሻል ከጆሮ ይልቅ ሲላት፣ ምን ደበረህ ማለት ነው ታዲያ ስደውልልክ ወይም ስለደወልኩልህ ደብሮሃል ማለት ነው ስትለው፣ አረ በፍጹም ደብሮን ሳይሆን ያው ግን እኔ የምፈልግሽ ትንሽ ይላታል። እሷም ይልቁንስ አሁን ስለ አሴር ልጠይቅ ፈልጌ ነው ማለት አልገባኝም። አሴር ስለ ሌላ ወንድ ሳወራ ይከፋዋል። እስከ ዛሬ ድረስ የቀልዱን ነው ይመስለኝ ነበር። አሁን ግን የቀልዱን አይደለም። ቆይ ምን ሆኖ ነው? የተፈጠረ ነገር አለ? አንተ የምታውቀው ነገር አለ ስትለው፣ አረ በፍጹም እንደዛ ይናደዳል እንዴ? እየቀለደ ይሆናል እባክሽ፣ እየተጫወተ ይሆናል ሲላት፣ አይ በፍጹም እስከ ዛሬ ድረስ እየቀለደ ይመስለኝ ነበር። አሁን ግን እየቀለደ አይደለም። ተምቹ please የምታውቀው ነገር ካለ እባክህን ንገረኝ ስትለው፣ አሴርም ማለት ተምቹ ምንም ስለ አሴር የሚያውቀው ነገር እንደሌለና እሷን እንደሚወዳት እንደሚያፈቅራት ምንም ነገር አልነገራትም። ነገር ግን በጣም ይወዳታል፣ በጣም ያፈቅራታል አሴር። አሴር ተምቹ እንደውም እርግብን እንደዚህ እራት በላን፣ ወይን ጠጣን፣ እቅፍ አድርጋ ስማ ላከችኝ፣ እንደገና ደግሞ ከንፈሯ እንዴት እንደሚጥም ድምጿ እንዴት እንደሚያምር ምናምን የእጇ ልስላሴ እያለ ስለነበረ እኔ ስታዳ ሀኒቾን እንዴት አድርጌ ነው እንትን እምላት ማለቴ እንዴት አድርጌ ነው እምጋብዛት፣ እንዴት አድርጌ ነው ማቅፋት ምናምን እያለ እየተጨነቀ ነበር። ተምቹም ታዲያ ምን ችግር አለ ጋብዛትና አንድ ቀን በቃ እንደዛ አድርግ ምናምን ሲለው ኧረ በስመ አብ እኔ ባለጌ አይደለሁም ምናምን እያለ ብቻ እየቀላለዱ ነበር። ለማንኛውም አሁን ሀኒቾ እየጠረጠረች ነው እንደሚወዳትና እንደሚያፈቅራት አሴር። አሴር በጣም ይወዳታል ሀኒቾን። ሀኒቾን ትቶ የትም ቦታ እንደማይንቀሳቀስ ነው። ለማንኛውም ወይዘሮ ሜላት እርግብን ተክታ ከሱቅ ሄዳለች። ወይዘሮ ሜላት በእርግብ ምትክ እየሰራች ለመዋል እዛ ከመጋረጃው ሱቅ ሄዳለች። እዛ ትንሽ እንደቆየች ማርቆስ ይመጣል። ሰላም ካላት በኋላ ልጅቷ ለምን አልመጣችም? ሙሉ ቀን እየጠበቅኳት ነበር የዋልኩት ሲላት፣ ማናት ልጅቷ ደግሞ? እርግብዬን ፈልጌ ነበር። እንዴ ቆይ አንተ ማነህ? እኔ የእርግብ ጓደኛ ነኝ። አንቺ ማነሽ? እኔ የእርግብ እናት ነኝ። እንዴት እኔን ሳታቀኝ እርግብን አወቅካት? እርግብዬን የማውቃት ከባህር ዳር ነው፣ እሷን ብዬ ነው የመጣሁት ሲላት፣ እሺ ከዛስ? አንቺ እናቷ ነሽ? አዎ እኔ እናቷ ነኝ። በቃ አንቺ ማና እና አንቺ እናቷ ከሆንሽ እንዴት ይሄን ሁሉ ነገር እስከ ዛሬ አታውቂም? ማለት አልገባኝም። የትኛውን ነገር ነው የምትለኝ? በቃ እኔ ለአንቺ በጣም ብዙ የምነግርሽ ነገር አለ ይላታል ወይዘሮ ሜላት። ወይዘሮ ሜላትም እሺ በቃ ቁጭ እንበልና እናውራ እያለች እያለ አሴር ድንገት ከችላል ከዛ ሱቅ። አሴር የመጣበት ምክንያት ደግሞ ተምቹ እርግብን ስለሚወዳት እርግብ ደግሞ ከዚህ ልጅ ጋር ስለታየች አልፈለጉም። ስለዚህ ለዛም ነው ይመስለኛል የመጣው። ይሄ ማርቆስ ተብዬው ደግሞ አሴርን ሲያይ እየሮጠ ትቶ ይወጣል። ሁለታቸውም እየተያይዙ እየሮጡ ሲወጡ ወይዘሮ ሜላት በጣም ነበር የተጨነቀችው። ምን ሆኖ ነው ያማቸዋል እንዴ? ለምንድን ነው እንደዚህ የሚሆኑት እያለች ነው። ለማንኛውም ሁለቱ ተሯሩጠው ወጥተዋል። ለወይዘሮ ሜላት ገና አልነገራትም። ግን ብዙ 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 መረጃዎች ወይም ደግሞ ፍንጮች ሀሴት ውሸታም እንደሆነች የሚያመለክቱ መረጃዎች እየወጣ ነው። እርግብ ፎቶውንና መስቀሉን ለመፈለግ የቁም ሳጥኑን ልብስ በአንድ እግሩ አቁመዋለች። ብትፈልግም ልታገኘው አልቻለችም። ከላይ እስከታች ምንቅርቅሩን አውጥታ ብትፈልግ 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 አላገኘችውም። በቃ ግራ ተጋብታለች፣ ተናዳለች። ከዛ ያንን ልብስ መረተብ አልቻለችም። ድንብላል፣ አንቺ ድንብላል ነይ ረትቢ እያለች ነው። ድንብላል ስትሄድ ደግሞ ያላየችው ጉድ የለም። የቁም ሳጥኑ ልብስ እቃ እንዳለ ወጥቶ አልጋ ላይ ተደርድሯል። ቆይ ምን ሆነሽ ነው እንደዚህ ያደረግሽው? ለምን እንደዚህ ያደረግሽው? ምን አገባሽ? አያገባሽም። አሁን ረትቢ ብላ እሷ ላይ ጮኻባት ትሄዳለች። ያ መስቀልና ፎቶ ግን ደስ የሚለው ነገር በምናሴና በሰላም እጅ ነው። በተለይ መስቀሉ እርግጠኛውን የምነግራችሁ ከምናሴ እጅ ገብቷል። ምናሴ በእጁ ይዞት ነበር ያን መስቀል። አሁን እርግብ መጨረሻዋ እየደረሰ ይመስለኛል። አሁን ያለችበት ሁኔታ በጣም ከባድ ነው። ወይዘሮ ሜላት እስካሁን ድረስ አልመጣችም። የሆነ ነገር መቀየር አለብኝ ወይም ደግሞ አሁን ያለውን ግርግር፣ አሁን የተፈጠረውን ግርግር መቀየር አለብኝ ብላ ወስና ተነስታለች። በዛሬው part ነው ይዛ እንደምትመጣ ባናቅም ግን አዳዲሱ ነገር ወይዘሮ ሜላት እውነታውን እየደረሰችበት ነው። አንደኛ እቺ ሰራተኛዋ ድንብላል ብዙ ፍንጭ ነግራታለች። ሁለተኛ አቶ መስፍን፣ ሶስተኛ ምናሴና ሰላም፣ አራተኛ አሁን ማርቆስ ተብዬው ትክክለኛውን መረጃ እያስረዳት ነው። ለማንኛውም እኔ እዚህ ላይ አበቃለሁ። አመሰግናለሁ።